ደረጃ ላይ ወድቃ ጭንቅላቷ ተመቷል።
Can't we just grab his brother and threaten him?
I don't think that would work.
እንዴ ምን ማለትሽ ነው?
አክስት ማለት እኮ ለእኔም እናቴ ማለት ነው።
አዎ ሊሊ፣ ይገባኛል፣ ይገባኛል። አንቺ ግን የያዝሽው ጽንስ ነው።
$100 ምናምን ስል ሰማሁ ልበል?
አዎ፣ ምን ነው?
አስማማ ነው እንዴት ቤት ያስቀጠረ?
No, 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 no ሊሊዬ ደውዪልኝ።
ስንት ወር ሆነሽ?
አሁን እንግዲህ ወደ 5 ወር፣ 5 ወር ተኩል አካባቢ እየሆነኝ ነው።
ወንድ ሴት?
ወንድ ነው። እኔ ግን ጾታውን ማወቅ አልፈለግኩኝም ነበረ። ያው boyfriend ኤ ነው።
ሌላ ምን አለ? ለሚዜ ምናምን የምትለው ነገር ሌላ ሰው ፈልግ። ይሄ ስራችን ነው እኮ።
እንዴ ይሄማ እንዴት ይሆናል እንዴ? በዚህ አጭር ጊዜ ውስጥ ከየት ነው እናንተን የሚተካ ሚዜ ፈልጌ የማመጣው?
አልተጋባችሁም?
አልተጋባንም። ሰርጋችን ገና በቅርቡ ነው።
እንኳን ደስ አለሽ።
አመሰግናለሁ።
እና ከ philosophy ወደ ውሃ ልማት ቤት ቤት በኩል ዞረ ነው የገባው ነው ወይስ አበሻን ፍልስፍና ከማጠጣት ውሃ ማጠጣት ይቀለኛል ብለህ ነው?
ልሰናበትሽ ነው አመጣጤ። እግዚአብሔር ላረግሽልኝ ነገር ሁላ እግዚአብሔር ውለታውን ይክፈልሽ።
የጣሰውን ጥሬ ስጋ ማን ቆርጦ እንዲያበላላችሁ ነው የፈለጋችሁ? እኔን እጀ ሰባራ ለማድረግ ነው?
በዚህ ላይ ደግሞ የዚህ ጉዳይ ምክንያት እርሶ መሆኑ ከታወቀ በጣም ደስ አይልም። በመካከላችሁ ትልቅ ክፍተት ሊፈጠር ይችላል።
እጅን እጅን ወደዛ ምን ይዴ ቀዳዳ ያስጠነቅቀኛል እንዴ?
ያስቡበት ጋሽ።
እግሯ ተሰብሯል።
እግሯ ባለፈው ራሷ ምናምን የተመታችው ብላኝ ነበር እኮ።
ቀና ነበር የሚሰሩት። አቤት ጋሽ ጣሰው ብታያቸው፣ ይሄ ዳዊቱን ሽንቱን
የሚተካችሁ ሰተት ብሎ መጣላችሁ።
ጤና ይስጥልኝ አቶ ጣሰው።
አቤት የመድኃኒዓለም።
የት ሆስፒታል ነው የተኙት?
ሆስፒታሉ እኮ ያለው ፔንሲልቫኒያ ነው።
ምን ይሰራሉ ደግሞ እዛ? እዚህ ናቸው አላልከኝም ነበር እንዴ?
ምን ሰጥተዋል?
ምን ማለት ነው?
የሆነ እቃ ምንም ነገር አልሰጠም።
ስማ፣ ለምንድን ነው እዚህ ወጥመድ ውስጥ አንተ የምትከተኝ? ለምንድን ነው እዚህ ነገር ውስጥ ማትጨምረኝ? ምን አለበት አንተ?
ምንድን ነው የምታወራው? የምወጣው ምን ተፈጠረ?
እና ተከሳሽ ሁልጊዜም ወንጀለኛ ነው እያልከኝ ነው?
እናስ
ክርስቶስም ተከሳሽ እንደነበር አትርሳ።
ይሄን ዲቪዲ ወደምትወስድበት ቦታ ውሰድልኝ።
ምን ሆነሃል ጣሰው? ስለዚህማ አስጠንቅቄ ነግሬህ የለ እንዴ?
አዲስ ነገር የለም።
ምን ማለቴ ምን ማለት?
ምን ነው ትጾማለህ እንዴ?
የሰው ስጋ የበሉ የበሬ መጾም ምን ይሰራል ብለህ ነው?
ኧረ እኔ ቪኖ የሚባል ወይን አላመጣው።
እኔ ነኝ ያመጣሁት።
ሀሎ፣ ቤት ነህ? ታች እየጠበቅኩ ነው። አንድ ጊዜ ትመጣለህ? ታች እየጠበቅኩ ነው። አንድ ጊዜ ና። አልችልም።
እሺ ምንድን ነው? ቤት ውስጥ ማውራት የማይቻል ነገር ነው?
አዎ፣ ለብቻ ላናገር ስለፈለኩ።
ምን ተፈጠረ? ማለቴ ምን ሆንሽ?
ከማዬ ጋር የተነጋገራችሁት ነገር ነበር?
ምን ማለቴ ምን አሉሽ? ምን ነገሩሽ?
ምንም አላለችኝ። አለማለቷ እኮ ነው ችግሩ ኪሩቤል። ዝምታዋን መስበር ነው ያቃተኝ። ክፉ ነገር ተናግረሃት ከሆነ እንድትነግረኝ ነው የምፈልገው።
የምን ክፉ ነገር? ደግሞስ ምን አድርገውኝ ነው ክፉ ነገር የምናገራቸው?
ከልምድ አንጻር ያለ ምክንያት ደስ ያለህን የምትናገር ሰው ስለሆንክ ይሄ በቂ ምክንያት አይመስለኝም።
አሁን የጠራሽኝ ለመሳደብ ነው ወይንስ ለመወያየት ነው?
ኪሩቤል፣ እናቴ እንደዚህ ስትሆን አይቻት አላውቅም።
አውቃለሁ ከጅምሩ ጀምሮ በእሷ መምጣት ደስተኛ እንዳልሆንክ፣ የእሷ ቤት ውስጥ መቆየት እንደ እግር እሳት ሲያንገበግብህ እንደነበር አውቃለሁ።
ሰላም፣ ነገርኩሽ፣ ከኔ ጋራ ምንም ክፉ ቃል አልተነጋገርንም። ቆይ ለምን እሳቸው ፊት ሄደን አትጠይቂያቸው?
ጥሩ። ሌላው ነገር እንዲህ ተሰብራ እንዲህ መንፈሷ ወድቆ እያየ እንዴት አስችሎ ነው ግን እያመሸህና እያደርክ የምትመጣው? ምን አለበት ለእሷ ስትል እንኳን ለማስመሰል በጊዜ መተህ እንዴት ነሽ ተሻለሽ ወይ ብለህ ብትጠይቃት። ምን አለበት አንድ ቀን እንኳን ሻይ ጠጪ ብለህ ደጅ ይዛሃት ብትወጣ። እሺ እንደ ባል አይደለም እንደ ሰው ታውቃለህ። ሀገር ቤት እንዴት ላንተ ጠብር ግፍትል እንደነበር፣ ላንተ ያልወጣችው ያልወረደችው ቦታ አልነበረም አይደለም? በችግር ጊዜ ዛሬ ለእሷ የሚሆን አንድ ቀን አጣ።
ሰላም፣ የኔን የስራ ጸባይ ታውቂዋለሽ። Busy ስለሆንኩ ነው። ስራ ቦታ አዳዲስ ፕሮጀክቶች እየመጡ ስልጠና ላይ ስለሆንኩኝ እንጂ ሳልፈልግ ቀርቼ አይደለም።
ግድ የለም፣ ሁላችንም አሜሪካን ውስጥ ነው ያለነው። እኔም እንዳንተ ሁለት ስራ እየሰራሁ ነው እናቴን የማስታምመው።
By the way አዲሱ ስራ ተስማማሽ?
ጥሩ ነው፣ ተስማምቶኛል።
የት ነበር location ኑ?
የሙሌን ቢሮ አተኸው ነው?
No no no፣ አይደለም። ሁለተኛው ስራ ምን ነበር ያልሽኝ? Dealer ምናምን ውስጥ ነው ያልሽኝ?
አዎ፣ ቢል ፔጅ ቶዮታ ይባላል፣ ቨርጂኒያ።
በጣም ደስ ይላል። መቼ መቼ ነው የምትሰሪው?
በሳምንት 3 ቀን ነው። ምን ነው?
አይ እንዲሁ ነው። በቃ ለዚሁ ነበር የፈለግሽ ወይስ ሌላ ነገር አለ?
ሌላ ነገር ለጊዜው የለኝም። ግን እባክህ ኪሩቤል፣ የእናቴን ጤና መስመር እስከማስይዝ ድረስ እባክህ ታገሰኝ ልለምን። በቻልከው ሁሉ ባለማደፍረስ ተባበረኝ። ክፉ ፊት አሳይተህ በህመሟ ላይ ህመም አትጨምርብኝ ኪሩቤል። እኔ ልለምንህ እባክህ ኪሩቤል።
ምን አይነት አዎ፣ ጎሽ ጎሽ፣ እሰይ የኔ ልጅ ቆንጆ ምግብ እየሰራሽ ነው። ሰዎቹም እየወደዱልሽ ነው። እጅሽ ይባረክ፣ እጅሽ ይባረክ። በይ በደንብ አድርገሽ እያጣፈጥሽ ስሪ። በይ ሂጂ ወደ ስራ። በይ ጎሽ ጎሽ ጎሽ።
ጋሽ ጣሰው፣ ያ ያልኮትን ነገር አሰቡበት?
ምኑ ነው እሱ? ይሄ ባለፈው የ database ምናምን ያልከኝ ነገር ነው?
አዎ አዎ፣ ይኸውልዎት ጋሽ ጣሰው፣ ግድ የለዎትም፣ በእኔ ይሁንቦት። እሱን ጀመርን ማለት ብዙ ነገር ያቃልልናል። ይህን ሱቅ ወደ ተሻለ ደረጃ ያሸጋግረዋል። በእርግጠኝነት ነው የምነግሮት።
አንድ በሽተኛ ዶክተር ጋር ሄዶ የተናገረውን ቀልድ አስታወስከኝ።
ምንድን ነው?
ዶክተሩ መርምሮ ከጨረሰው በኋላ ለበሽተኛው ምን ይለዋል መሰለ?
ምን አለው?
ጠዋት ጠዋት ላይ ቁርስ 3 እንቁላል፣ ምሳ ላይ ቆንጆ ጥብስና ቡላ፣ እራት ላይ ደግሞ መረቅ ቅቅል እንድትበላ ይለውና ማዘዣ ወረቀት ላይ ጻፈለት።
እሺ፣
በሽተኛው ምን አለ መሰለ? አይ ዶክተር የሚበላው ነው እንጂ አበላሉ መች ጠፋኝ አይለው መሰለ። ወይ ጉድ! አሁን አንተም የምትለውን ይሄ database መግዣ ገንዘቡ ነው እንጂ የቸገረኝ የስራው መቀላጠፍ መች ጠፋኝ እኔ።
ከቻሉ ብዬ ነው። ካልሆነ ያው ሌላ ረከስ ያለ ዘዴ እንፈልጋለን።
እንደሱ ነው ጥሩ። ብዙ ወጪ የማያስወጣ ነገር ላይ ነው ማተኮር። አየህ ቤተሰብ ሲኖር ገንዘብ ቋጠር ታደርግና ለክፉ ቀን እንደሆነ ታስቀምጣለህ።
ምንድን ነው ደግሞ እንደዚህ መቆዘም? መቼም በዚህ ሰዓት ተፈጥሮን እያደነቅኩ ነው አትለኝም።
አይ ምንም አለ እንደዚሁ ነው።
ካሌብ ምን ሆነሃል? ሰሞኑን ትክክል አይደለህም። የሆንከው ነገር አለ?
ምን ሆንኩ?
ሰሞኑን ሳይ በጣም ስሜትህ ቀዝቃዛ ነው። እኛ እያወራን ሀሳብህ ሌላ ቦታ ነው ያለው። በአጠቃላይ ያ የማውቀው ካሌብ አይደለህም። ካሌብ የት ሄደ?
ጭንቅላቴ በተለያዩ ነገሮች ተወጣጥሯል ልዑል። አንዳንዴ ምን መወሰን እንዳለብኝም ራሱ ግራ ይገባኛል።
ምንድን ነው ከስራ ጋር በተያያዘ ነው?
አንዳንዴ ህይወትን የሰጠህለት ጉዳይ እንደ ዋዛ ካፈር ላይ ሲወድቅ ምን ይሰማሃል? እህል ዘርተህ ጠጠር ሲበቅል ብታይ ምን ይሰማሃል? በበቀል ስሜት ተነሳስተህ መሬቱን እሳት ትለቅበታለህ ወይንስ ጠጠሩን እህል ነው ብለህ በጸጋ ተቀብለህ ትቀመጣለህ?
ምንድን ነው? ስለምን በቀል ስለምን እሳት ነው የምታወራው? ምን lose ያደረግከው case አለ?
በጣም እንጂ። በህይወቴ ውስጥ ላጣው የማይገባኝን ነገር ይመስለኛል lose እያረክ ያለሁት።
ያ ማለት ገና lose አላደረክም ማለት ነው።
እርግጠኛ አይደለሁም።
እንደዛ ከሆነማ ለምን ተስፋ ትቆርጣለህ ካሌብ? ከመቼ ጀምሮ ነው አንተ ተስፋ መቁረጥ የጀመርከው? ሁሌ ሳውቅ ተራራን የምትገፋ ሰው ነበርክ። ዛሬ ምን ሆነ ነው በእንቅፋት የምትደነግጠው?
ለመሆኑ ትዳር መስርተሃል? ቤተሰብ ምናምን አለ?
የምወዳት ፍቅረኛ እጮኛ አለች።
ጎሽ ጎሽ፣ ገና አልተጋባችሁማ?
አይ ገና አልተጋባንም።
አልተጋባችሁም? ምን ነው የጥናት ጊዜ አርዝመው ነው? የእናንተ መጠናናት እኮ ከኮሌጅ ዲግሪ እኮ አያንስም። በእኛ ጊዜ እንደዚህ አይነት ነገር የለም። አሁን እኔ ወሰኔን አየዋት፣ እሷም አየችኝ፣ እኔም ወደድኳት፣ እሷም ወደደችኝ። 2 ቀን አብረን ተዝናናን። በሶስተኛው ቀን ሻንጣዬን ይዤ የት ነኝ?
እሺ
እቤቷ። አለቀ።
ወደ እሳቸው ቤት ነው የገቡት?
ልማት አመጣጥ ገብቶኛል። ወደ ቤቷ ገባው ስል እኔ መሄጃ አጥቼ የቸገረው እርጉዝ ያገባል በሚባለው ጥቅስ ተንተርሼ ምናምን እንዳይመስል እንደዛ እንዳትወስደው።
ኧረ በፍጹም እኔ በዛ መንገድ አላየሁትም።
አየህ፣ ፍቅር እውር ነው የሚባለው ለዛ ነው። ፍቅር የጥናት ጊዜ አይሰጥም እንጂ ስንቱ ኮረዳ እኮ ይማልልብኝ ነበረ። ደሞ እኔ ጣሰው። ግን ፍቅር እውር ነዋ፣ እውር እኮ ነው። ዘለ ጥልቅ። ለመሆኑ ትወዳለች
እንዴ? በጣም በጣም ነው የምትወደኝ።
እንዴት አወቅ?
እንዴት አወቅ?
ያው በብዙ ነገር አውቃለሁ። ማለት በጣም እንዋደዳለን።
አትሞኝ፣ ውሃ ልማት አትሞኝ። የዘንድሮ ፍቅር ልክ እንደ ውሃ ስርጭታችሁ ነው። ቁርጥ ሄድ መለስ ይላል። የሆነ ምክንያት ፈጥሮ ሞለጭ ብሎ ይጠፋል። ስለዚህ ነቃ ብለህ ዞር ዞር ብለህ ማየት ነው። ለመሆኑ ቤት ምናምን ሰርታችኋል?
አይ አልሰራንም። ግን እሷ የአያቷ ቤት አለ፣ የድሮ ቤት ነው። እሱን ድጋሚ አድሰን እንደገና አድሰን ልንኖርበት አስበናል። አያቷ በለምበራስ ኃይለ ኢየሱስ ይባላል። አፍንጮ በር አካባቢ ነው ቤታቸው።
አንዳንዴ የትግልህን ውጤት ስታውቀው ፈሪ ያደርግሃል።
ስለምን ፍርሃት ነው የምታወራው? አንተ ነህ ስለ ፍርሃት የምታወራው?
ልዑል፣ ፍርሃት የእውቀት ምልክት ነው። እውነትን ስታቅ ፈሪ ትሆናለህ። በህይወቴ ውስጥ ይህ ስሜት ተሰምቶኝ አያውቅም። ዛሬ የመጀመሪያ ጊዜ ነው።
Well፣ እኔ ስለ ሙያ ጠለቅ ብዬ ባላውቅም የገባህበት ሙያ ግን challenging እንደሆነ እረዳለሁ። በዚህ ሙያ ውስጥም ሆነ በዚህ ዓለም ላይ መሸነፍም ሆነ ማሸነፍ ያለ ነገር ነው። ስለዚህ እነዚህን ነገሮች ከራስ ጋር አጣጥመህ ነው መቀጠል ያለብህ።
እሱስ ልክ ነህ። ችግሩ አሜን ብለህ የምትቀበለውና የማትቀበለው ሽንፈት አለ።
እንግዲያውስ መተከዝህን ትተህ ቀበቶን ጠበቅ አድርግና እንደገና appeal ማድረግ ነዋ።
ውጤቱ ማያምር ቢሆንስ?
ደግሞ አንተ ለአሜሪካ ክስ ምንድን ነው እንደዚህ መጨናነቅ? ይልቅ ናውጣ ብለን የሆነ አንድ ሁለት ቢራ ጋብዘን እንዝናና። እንዴ አንተ እኮ ልክ ትላንትና ከጦር ሜዳ እንደተመለሰ የአሜሪካ ወታደር በ post traumatic stress የተያዝክ እኮ ነው የሚመስለው። በልና ተነስ፣ ወይንን ጨርስና እንውጣ። በልና እንውጣ እንሂድ።
ቆንጆ የድሮ ቤት ነው። ቢታደስ አሪፍ ቤት ይወጣዋል። ለዛ ነው ተጨማሪ ሰዓት ካለ እንድሰራ ቢረዱኝ ብዬ የጠየቅኩት።
ተጨማሪ ሰዓት?
አዎ።
ይሄ የድሮ ቤትን ምናምን በዛው ለመጠገን አሁን ያረጀ ቤት መጠገን ምን ይሰራላችኋል? ምን ይሰራል? ባራምባራስ ያቀኑበት ቤት ላይ እናንተ ቂብ ለማለት ምን እናንተ አሁን እንደዚህ አነሳሳችሁ? የራሳችሁን ቤት አትሰሩ? መቼ ነው ይህ ትውልድ ከአባቶቹ ጀርባ ላይ የሚወርደው? እንዴ ዘላለም የነሱን እያደሰ የሚኖር ይሄ ፍራሽ አዳሽ ትውልድ።
አይ አንድም እኮ ታሪክ እንዳይጠፋ ስማቸውም ክብራቸውም እንዳይደበዝዝ ነው ልናድሰው የፈለግነው።
ታሪክማ ሳይታደስ ሳይበወዝ ነው ባለበት ቦታ ሲቀመጥ ነው ታሪክነቱ። እናንተ ደግሞ የራሳችሁን ታሪክ መስራት ነው። ያለፈውን ታሪክ እናድሳለን ስትሉ እኮ ነው የራሳችሁን ታሪክ የምታጠፉት። ደሞስ ታሪክን የምታድሱት ምን የሚሉት ፈሊጥ ነው ይሄ? ልክ ጋቢን በጅንስ እንደመጣፍ አድርገው ቁጠረው። ስታየው ያምራል አያምርም? ጋቢ ጋቢ ነው፣ ጅንስ ደግሞ ጅንስ ነው።
እሱስ ልክ ነው፣ ትክክል ኖት።
እሱ ነው። ዝም ብላችሁ እኮ ነው። እና አሁን ልታመጣት እያሰብክ ነው?
አዎ፣ ወረቀቴ ሲያልቅ አመጣታለሁ።
በጣም ነው የምትወዳት ማለት ነው። አሁን እዚህ ስንት ኮረዳ ባለበት ሀገር ላይ እሷን ከዛ አመጣታለሁ ማለት ትልቅ አዋቂነት ነው።
አዎ።
ትልቅ ብልህነት ነው።
ልክ ነው። በጣም እወዳታለሁ። ለአያቷ ትልቅ ክብር ስላላት ቤቱን በፍጥነት ለማደስ በየሳምንቱ ያገኘሁትን ቶሎ ቶሎ ልክላታለሁ።
ጥሩ ነው፣ ጥሩ ነው። ግን ለማትኖሩበት ቤት ያን ያህል ጊዜ መልፋታችሁ ይሄ ተገቢ መስሎ አይታየኝም ለኔ። ግን አሁን ማን ይሙት የትኛዋ ሴት ነች አሜሪካን ሀገር ከገባች በኋላ ተመልሰን ሀገር ቤት እንኑር የምትል ካለች ትልቅ ሽልማት እሸልማታለሁ እኔ።
ያው ነው። ወንዱስ ቢሆን ምን ለውጥ አለው? የገባ ሰው ሁሉ እንደማይወጣ ነው የምንሰማው።
ይሁን፣ በርታ፣ ወገብን ጠበቅ አድርገህ ጠንከር አድርገህ ስራ። የ part time ኡን ጉዳይ ደግሞ እኔ ላስብበት።
እሺ።
ወይ ወሰኔ ጋር እዛ ሬስቶራንት ሌላ ትርፍ ሰዓት ካለ ጠይቅልሃለሁ።
እሺ።
ጓሽ በርታ፣ አንተ ጠንከር በል።
እሺ እሺ።
በል ተንቀሳቀሳ።
እሺ።
ስራ እንደዚህ ሆነ ነው እንዴ ተጨማሪ ሰዓት የምጠይቀው?
እሺ።